ግንኙነቱ እሱ ከሴት ጋር መሆን ሲገባው የፍቅር ግንኙነቱ ከወንድ ጋር መሆኑን የተረዳች ቀን ኪሳራውን እዛ ጋር ማቆም ትችል ነበረ። የአባት ፍቅር የናፈቀው ልጅ ላይ ይሄንን ነገር መፈጸሙ በጣም ብዙ ሰዎችን ልብ ሰብሯል። ኪሳራችንን መቁረጥ የምንችለው ኪሳራችንን ስንቀበል ነው። ሳንጠይቃቸው ይምላሉ፣ ሳንጠይቃቸው ምስክር ያመጣሉ፣ ሳንጠይቃቸው ማስረጃ ያመጣሉ። ለምን? ስለዋሹ። ወንድሞቿ፣ ጓደኞች ምናምን ሁሉ የሚናገሩትን ነገር አፈረች። 3 ጊዜ ወይንም 4 ጊዜ ደፍሮት ሊሆን ይችላል የሚል የሕክምና ባለሙያ ምርመራ ውጤት አለ። ጥሩ ነው፣ ለምንወደው ሰው ጭንቀታችን እናካፍላለን። መውደድና እውቀት ግን በጣም የተለያየ ነገር ነው። ከእነሱ ጋር ቡና መጠጫ ነው የሚያደርገው። ከዛ የተረፈ ነገር የለውም። የዛሬ ባለ ታሪኮቻችን ከተጋቡ ገና 3 ወር የሆናቸው ሙሽሮች ናቸው። እንኳን ሰርጋቸውን የጫጉላ ጊዜያቸውን በጣም በደስታ እያሳለፉ ያሉ፣ ቤተሰቦቻቸው በጠቅላላ በእነሱ ሰርግ ምክንያት የደስታ ሳምንታትና ወራትን ያሳለፉ እጅግ በጣም የሚዋደዱ ባልና ሚስት ናቸው። እነዚህ ባልና ሚስቶች እሷ ሜሮን ትባላለች፣ እሱ ሮቤል ይባላል። እሷ 30 ዓመቷ ነው፣ እሱ ደግሞ 2 ዓመት ታላቋ ነው፣ 32 ዓመቱ ነው። ሮቤል የወንድሞቿ ጓደኛ ነው። ወንድሞቿ ከእሷ በእድሜ በጣም ይበላልጣሉ፣ ከእሱም በጣም በእድሜ ይበላልጣሉ። ግን ቁም ነገረኛ ነው ይሉታል የእሷ ወንድሞች። እህታችሁን ላግባ ብሎ ሲጠይቃቸው ወግና ስርዓቱን ጠብቀህ ሂድ ብለውት እንግዲህ 8 ሽማግሌዎችን ልኮ 500 ሰው በላይ በተገኘበት በጣም በትልቅ ሰርግ ነው ያገባት። መቼ? ከ3 ወር በፊት። ከማግባታቸው ወይንም ደግሞ ከመጋባታቸው በፊት ግን ለ2 ዓመት ሁለቱ በፍቅር አብረው ቆይተዋል። ታዲያ በጣም የተቀራረቡ ግን አልነበሩም። ለምን? ሮቤል የሚኖረው ውጭ ሀገር ነው። ወንድሞቿም የሚኖሩት ውጭ ሀገር ነው። በዚህ 3 ወር ውስጥ ከተጋቡ በኋላ በነበረው ጊዜ በጣም ደስተኛ ናቸው። በየጊዜው መዝናናት ነው። ከሀገር ወጥተው ቅርብ ቅርብ ሀገር ይሄዳሉ። ከዋና ከተማ እየወጡ እየተዝናኑ ይመጣሉ። በጣም ደስ የሚል ጊዜን እያሳለፉ እያለ መጨረሻ ላይ በቃ ዙረት ይበቃቸዋል፣ ወደ ቤታችሁ ግቡ ተባሉ። አንዳንዴ guest house ነበር የሚከርሙት፣ አንዳንዴ ሆቴል ነበረ። ከዛ በኋላ ግን በቃ እናቷ ቤት ተመልሰው መጡ። እሱ ወደ ውጭ የሚሄድበት ጊዜ የደረሰ ስለሆነ በዛ መሀል ግን ድንገት እናቷ ቤት በገባ በትንሽ ቀናት ውስጥ ሊስተካከል ሰው ገብቶ ሊያበርደው የማይችል ከፍተኛ ጸብ ተፈጠረ። ጸቡ ግን ቀላል የምንለው ጸብ አይደለም። የዛሬውን ፕሮግራም እንድንሰራ ምክንያት የሆነን ይሄ ከፍተኛ ጸብ፣ ሙሽራው ሙሽሪት፣ ደስተኛው ቤተሰብ፣ ደስተኞቹ ባልና ሚስቶች፣ እንደዛ የተጋነነው ሰርግ፣ እንደዛ የተጋነነው ፍቅር፣ እንደዛ የተጋነነው መዝናናትና ያ ሁሉ ሰላማዊ ሂደት ድንገት ተነስቶ በጣም ከፍተኛ የተደበላለቀ ነገር ያስነሳበት ፖሊስ መሀል ገብቶበት የተገለጠውን እውነት በዛሬ ስለ ፕሮግራማችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። የዛሬዋ ባለ ታሪካችን ሜሮን እንግዲህ ከሰርጉ በፊት የነበራትን ሕይወት ስንመለከት በጣም ሰላማዊ የሆነች ልጅ ናት። ከእናቷ ጋር በጣም ይዋደዳሉ። ወንድሞቿ ሁሉም ውጭ ሀገር ነው ያሉት። 3 ወንድሞች አላት። ታላላቅ ወንድሞቿ በእድሜም ከሷ በደንብ ይበልጣሉ። ሶስቱም የሚኖሩበት ውጭ ሀገር ውስጥ ወንድሞቿም ትላልቆች ናቸው። አግብተው ወልደው የራሳቸውን ሕይወት ነው የሚኖሩት። በጣም ይረዷቸዋል እናቷን እና እሷን። ነገር ግን ሜሮን በራሷ የመጀመሪያ ዲግሪዋን ሰርታለች። በ marketing ስራ ተቀጥራ ትሰራለች። ሰላማዊ ኑሮ እየኖረች እያለ እንግዲህ በወንድሞቿ አማካኝነት ሽምግልና ተልኮ ወይንም ደግሞ ተግባብተው ፍቅር ከመጀመራቸው በፊት ይሄ ግለሰብ በስልክ ነው የተዋወቃት። ያስተዋወቋቸው ወንድሞቿ ናቸው ብለናል። በስልክ ከተዋወቃት በኋላ እየተግባቡ እየተግባቡ ሲመጡ መጀመሪያ ራሱ 11 ወር አንድ ብለው ከተዋወቁ በኋላ 11 ወር ቆይቶ መጣ። 11 ወር ቆይቶ ከመጣ በኋላ እንግዲህ ምንድን ነው ከእሷ ጋር በደንብ መነጋገር ጀመሩ። እናቷን ተዋወቀ። ምክንያቱም ፈቃደኛ ሆነች፣ እሷም ወደዋለች። አሁን ከእናቷ ጋር ከተዋወቀ በኋላ እናቷ ቤት ተያይዘው ሄዱ። እናትየው ጋር ለመጀመሪያ ጊዜ ሄደ ቀን ምን አለ? እንደወደዳት ሊያገባት እንደሚፈልግ፣ ከዛ ቀጥሎ ደግሞ ወደ መጣበት ሀገር አስፈላጊውን process አድርጎ እንደሚወስዳት ቃል ገባላቸው። ግን አለ፣ በጣም ጥሩና ምስኪን ደግ የሚባል ትልቅ ሰው ማክበር የሚያውቅ ልጅ ነው ያስባለው ስራ ምንድን ነው? እናትየዋን ምን አላቸው? ከሜሮን ጋር እንደተግባቡ፣ እንደተዋደዱ፣ አብረው ጊዜ ማሳለፍ እንደሚፈልጉ ግን አለ፣ ልጆትን ላግባት ፍቀዱልኝ፣ ሽማግሌ ልላክ እንዳያሳፍሩኝ ብሎ እግራቸው ላይ ወደቀ። እግራቸው ላይ ወድቆ ምን አላቸው? እሳቸው እናቷ ፈቅደው ሽማግሌዎቹ ፈቅደው ሰርግ እስከሚደገስ ድረስ እኔ አከብራችኋለሁ። እሷን እንኳን አይደለም ሌላ ቦታ ልዝናና ይዣት ልሄድ ሌላ ነገር ውስጥ ልገባ ከምሳ በስተቀር ቁርስ ወይንም ምሳ ወይንም ሻይ መጠጣት ምናምን ካልሆነ በስተቀር ከ10 ሰዓት፣ ከቀኑ 10 ሰዓት በእኛ ሰዓት አቆጣጠር ከሰዓት በኋላ 10 ሰዓት ማለት ነው። ከዛ በኋላ አላስመሻትም፣ እንኳን ቀን እንደሆነ ሳይጨልም ፀሐይ ሳይገባ ነው ይዣት ወደ ቤት የምመለሰው አላቸው። እናትየው በጣም ተደሰቱ። ምክንያቱም የሚያነሳቸው ነጥቦች፣ የሚናገራቸው ንግግሮች፣ ከውስጡ አነጋገሩ፣ ሁሉ ነገሩ በጣም ራሱን የሚያውቅ፣ ራሱን የሚወድ፣ ሰውንም የሚወድ ልጅ ነው ብለው በጣም ተደሰቱ። እናትየዋን እግራቸው ስር ወድቆ ልጆትን ስጡኝ መርቁኝ አላቸው። እናትየው አለቀሱ፣ በጣም ተደሰቱ፣ በደስታ አነቡ፣ ተነሱ። አንገታቸው ላይ የነበረውን ወርቃቸውን አንስተው አረጉለት፣ ቃል ገቡለት። ለአንተ ካልሆነ ለሌላ ሰው አልድራትም አሉት። ይሄ ቀን አለፈ አይደል? እናትየው ግን ከዛ በኋላ በጣም ሲጸልዩ እያለቀሱ ነበር። ቤት ውስጥ ሲጸልዩ የቤት ሰራተኛዋ ታያቸዋለች። ተካስኩኝ ይላሉ። ለምንድን ነው ተካስኩኝ የሚሉት? ከዚህ በፊት የመበደል ስሜት ነበራቸው። ለምን ብለን የተመለከትን እንደሆነ ሜሮን የ6 ዓመት ልጅ ወንድ ልጅ አላት። ይሄ ወንድ ልጇ ትምህርት ቤት እያለች ከሰፈር ውስጥ ካለ የትምህርት ቤትም ጓደኛዋ የሰፈርም ጓደኛዋ የሆነ እኩያዋ የሆነ ፍቅረኛዋን ያረገዘችው። ታዲያ ልክ ማርገዟን ሲሰማ ፍጹም ካጠገቧ መጥፋት ብቻ አይደለም፣ ከሰፈሩም ጠፋ፣ ከትምህርት ቤትም ጠፋ፣ ከአካባቢው ጠፋ። ሄደው ቤታቸው እናቷና እሷ ሆነው ነፍሰ ጡር እያለች ልጁ የእናንተ ልጅ ነው የተረገዘው፣ እከሌ የት ሄደ፣ ልጃችሁ የት ሄደ ብለው ሲጠይቁ እሱንም አናቀውም አንቺንም አናቅም አሏት። ልጁ ተወለደ፣ 6 ዓመት ሞላ። ነገር ግን የሜሮን የልጇ አባት ከዛ ጊዜ በኋላ አድራሻውን አጠፋ። እናትየው አሁን ጥሩ ወንድሞች አሏት፣ አበረታቷት፣ ህይወት ቀጠለ። የሚቆጫቸው ነገር ግን አለ። ምንድን ነው? አንደኛ የተወለደው ህፃን በጣም ይወዱታል። እሳቸውን ያሳደጉት የ6 ዓመቱ ልጅ በጣም በፍቅር ከመውደዳቸው የተነሳ አባት እንዲኖረውና ህይወቱ ላይ አባቱ ከሱ ጋር እንዲያሳልፍ ይፈልጋሉ። ከሜሮን ጋር እንዲሆን አይፈልጉም። ምክንያቱም ተቀይመውታል። ግን አባት አለመኖሩ ይቆጫቸው ነበረ። ታዲያ ይሄ ግለሰብ ሮቤል የሚባለው ግለሰብ አንጀቴ ቅቤ ጠጣ ያሉበት ምክንያት ምንድን ነው? ይሄን ህፃን ልጅ አባት ሆኜ ያሳድገዋለሁ አላቸው። እንደ ትልቅ ሰው በጣም የጸሎቴ መልስ ነው ብለው ተደሰቱ። ከዚህ በኋላ እንግዲህ ሮቤል ሽማግሌ ላከ። ስምንቱ ሽማግሌዎች በደንብ ተቀብለው አስተናግደው ወግ ባህሉን በጠበቀ ሁኔታ ተሸኙ። የሰርግ ቀን ተቆረጠ። የሰርግ ቀን ከተቆረጠ በኋላ ሰርጉ ሊደገስ ሽርጉድ ተጀመረ። በሰርግና በሽምግልና መካከል ብዙ ወራቶች አሉ። ሮቤል ተመልሶ መጣ ለሰርጉ። ያኔ ሲመጣ ግን ብቻውን አይደለም የመጣው፣ ሁሉም ወንድሞቿ መጥተዋል። ዘመድ አዝማድ ተሰብስቧል ከየቦታው፣ ስደት ላይ የነበረ ሁሉ መጥቷል። ምክንያቱም አባቷ የሜሮን አባት ከሞቱ 6 ዓመት አልፎታል። ታዲያ የ6 ዓመት ሙሉ የነበሩበትን ሀዘን አሁን ለመጀመሪያ ጊዜ በደስታ የሚያገናኛቸው ፕሮግራም ስለሆነ ሰርጉን አንድ ላይ ለማሳለፍ ሁሉም ከያሉበት ተሰበሰቡ ማለት ነው። ሰርጉ ካለቀ በኋላ ቅድም እንዳየነው ሁሉ ነገር ከተጠናቀቀ በኋላ እናቷ ቤት ሆነው እንግዲህ የሮቤል መሄጃ ቀን እስከሚደርስ ድረስ ጥሩ ጊዜ እያሳለፉ እያለ ህፃኑ ልጅና ሮቤል በጣም ተግባብተዋል። እውነትም አባት ሊሆነው ቃል እንደገባው መሰረት ልጁ በአንድ ጊዜ ለምዶት አባቴ ብሎ እስከሚጠራው ድረስ ፍቅር ሰጥቶታል። ይሄ እያለ ግን አንድ ቀን ሮቤል ወደ ሀገሩ ከመመለሱ በፊት ከ honeymoon ተመልሰው እናቷ ቤት በገቡበት አንዱ ቀን ላይ ህፃኑ ልጅ ድንገት መታጠቢያ ክፍል ውስጥ ወድቆ ተገኘ። ህፃኑ ድንገት ነው የወደቀው። እጇ እንድትታጠብ ስትገባ ነው እናቱ ያየችው። ደነገጠች፣ ጮኸች፣ ወደ ሆስፒታል ተወሰደ። ራሱን ስቷል፣ ራሱን አያውቅም። ሆስፒታል እንግዲህ መጀመሪያ ድንገተኛ ክፍል ከገባ በኋላ ወደ ጽኑ ህሙማን ወይም ICU እዛ ውስጥ ገብቶ ሕክምና እየተደረገለት እያለ ከዛ በኋላ ይሄ ህፃን ልጅ ለቀናት ሳይነቃ ሕክምና እየተደረገለት ቆየ። ሳይነቃ ሕክምና እየተደረገለት ከቆየ በኋላ ልክ ወደ ነፍሱን አውቆ ወደ ጤናው ሲመለስ ግን ህፃኑ ልጅ ቀጥታ መጀመሪያ ያናገረው ፖሊስ ነበር። ፖሊስ ምን ሆነህ ነው እያለ የራሱን የስራ አካሄድ ጠብቆ ምርመራ እያደረገለት እያለ ምንድን ነው የተገነዘቡት? ሴት አያቱን መጥራት እንዳለበት ወይንም ደግሞ ሴት አያቱ መምጣት እንዳለባት ተነገረው። ሴት አያቱን የፈለገው ህፃኑ ልጅ መጡ። ታዲያ ሴት አያቱ እንዲጠይቁት የተደረጉት ጥያቄ ነበረ። ምክንያቱም በደንብ open ሆኖ መናገር የፈለገው ከሴት አያቱ ጋር ነው። ሲናገር ህፃኑ ከዛ በኋላ የተደረሰበት እውነት ምንድን ነው? ይህ ህፃን ልጅ ታንቋል። ታንቆ ነው ነፍሱን እንደዛ እስከሚስት ድረስ፣ ራሱን እስከሚስት ድረስ የወደቀው ታንቆ ነው። ማን ያነቀ ሲባል ሮቤል አለ። ሮቤል ብለው እናትየው በጣም የደነገጡት ወይንም የሜሮን እናት፣ ለህፃኑ ደግሞ አያቱ፣ ሮቤል ለምን አነቀህ ብለው እናትየው ከዛ በኋላ የሚያወራው ነገር አልገባቸውም። እሱ የሚናገረው ነገር ለሜሮን እናት በጣም ሩቅ ነው። እንኳንስ በቤታቸው አጠገባቸው ቀርቶ በሌላም ቦታ ሲሰሙት እንኳን ግራ የሚገባቸው እውነት ስለሆነ ማለት ነው። ይህ ህፃን ልጅ የተናገረው ነገር ምንድን ነው? ያነቀው አዎ ሮቤል ነው። መታነቅ ብቻ ግን አይደለም። አያትየውን ግራ ያጋባቸው ነገር ምንድን ነው ብለን የሰማን እንደሆነ እጅግ በጣም ያስደነግጥ ነው። ደፍሮታል ህፃኑን ልጅ ተባለ። ማ? ሮቤል። ህፃኑ ልጅ በትክክልም ጾታዊ ጥቃት ተፈጽሞበታል። እጅግ በጣም አሳዛኝ በሆነ ሁኔታ በጭካኔ የተደፈረው ይሄ ህፃን ልጅ የሚናገረው ነገር አያትየው አልገባቸውም፣ ግራ ተጋብተው ነበር። ከዚህ በኋላ ነበር እንግዲህ የሮቤል ሌላኛው የማይታወቀው አሳፋሪው የህይወቱ ምዕራፍ አንድ ብሎ የተገለጠው ማለት ነው። ፖሊስ እንግዲህ በስልክ ጥሪ የደረሰውን ወንጀል ምርመራ አንድ ብሎ ከጀመረ በኋላ በፍጥነት እየሄደ ነው ምርመራ ሂደቱ። ነገር ግን ሁሉም የቤተሰቡ አባላት የተገኙት ጎረቤት፣ ዘመድ መረጃ አለ ተብሎ በታሰበው መንገድ ሁሉ ምርመራው እየሄደ ነው። በዚህ መሀል እንግዲህ ቀርባ ቃል የሰጠችው አንዷ ማናት? የቤት ሰራተኛዋ ነች። የቤት ሰራተኛዋ ግን ማንም የማያውቀውን አንድ የምታውቀው ሚስጥር አለ። ከዛ ውጭ ደግሞ የራሷ የሜሮን ጓደኞች የሚናገሩት ነገር አለ። ምክንያቱም ወጥተው ከከተማ ወጥተው ሲዝናኑ ነበር። ሩቅ አይሁን እንጂ ከአገርም ወጥተው ሲዝናኑ ነበር። በዛ ሰዓት honeymoon እንዴት ነው፣ የጫጉላ ጊዜያችሁን ጥሩ እያሳለፋችሁ ነው ወይ ተብላ ስትጠየቅ ሜሮን የምትመልሰው መልስ አንድ አይነት ነበር ለሁሉም። ምንድን ነው? ምንም አይልም፣ ጥሩ ነው ማትልም፣ መጥፎ ነው ማትልም፣ ምንም አይልም ስትል እነሱ ግድ አልሰጣቸውም ወይንም ደግሞ ልብ አላሉትም። እንዲሁም ተናደዱባት። አታመሰግንም እንዲህ ይህን የመሰለ ሰው አግብታ፣ እንደዚህ አይነት ጨዋ ሰው አግብታ፣ እንደዚህ ያከበራትን ሰው አግብታ። እሷ ግን ለራሷ የተሰማት ቅር ያላት ነገር አለ። ታዲያ ሁለቱ ባልና ሚስቶች ተብለው አብረው ከኖሩ በኋላ ወይንም ደግሞ ከተጋቡ በኋላ የታዘበቻቸው ነገሮች አሉ። ሜሮን ይህንን የታዘበችውን ነገር ለማንም አልተናገረችም። ለማን ገልጻለች? ለቤት ሰራተኛዋ። የቤት ሰራተኛዋ ለማንም አልተናገረችም። እሷ ወሬው ከሜሮን ወደ ቤት ሰራተኛዋ፣ ከቤት ሰራተኛዋ ግን ለማንም አልሄደም። አሁን ለማ ሄደ? ፖሊስ ጠርቶ ሲጠይቃት የቤት ሰራተኛዋ እሷ ውስጥ ያለውን ነገር ዝርግፍ አድርጋ የምታስታውሰው መናገር ጀመረች። የዛን ጊዜ የምርመራ ሂደቱ እጅግ በጣም አቅጣጫውን ቀይሮ በፍጥነት መሄድ ጀመረ ማለት ነው። ይሄ ግለሰብ እንግዲህ ከሜሮን እናት ቤት በፍጥነት እንዲወጣ ተደረገ፣ ጉዳዩ ሲታወቅ ማለት ነው። ከዛ በኋላስ እየመጣ በቀን ሁለቴም ሶስቴም አራቴም ሽማግሌ እየያዘ ይመጣል። እየመጣ ምንድን ነው የሚላቸው? ሁለት ነገር ነው የሚያደርገው። ይለምናቸዋል፣ መልሰው ደግሞ እየተሳደበ ይዝትባቸዋል። ልመናው ምንድን ነው ብለን ያየን እንደሆነ ከሀገር እንዳይወጣ ታግዷል። ስለዚህ ከሀገር መውጣት እንዲችል እናቷን እግራቸው ላይ ወድቆ ይለምናቸዋል። ሰርዙልኝ፣ ክሱን ሰርዙልኝ ይላቸዋል። ቀጥሎ ደግሞ ምን ያደርጋል? ወንድሞቿ ጋር እየደወለ ይለምናል። እምቢ ሲሉት ደግሞ ይዝታል፣ ይሳደባል። ለምን? ወንድሞቿ ነግረውታል። ምንም እንኳን ከኢትዮጵያ ችለህ ወጥተህ ወደዚህ ሀገር ብትመጣ አሉት፣ ክስ ሊመሰርቱበት እዛ ሀገር የበለጠ ቅጣት አለ፣ ዝተውበታል። ይሄ ሰውዬ ግራ ተጋብቷል። እዛም ቢሄድ ይከሰሳል፣ ከዚህም ደግሞ መውጣት አይችልም፣ ታግዷል። ስለዚህ በተደጋጋሚ እየመጣ ይለምናቸዋል። ታዲያ በልመናው ሰዓት ግን የሚናገረው ነገር አለ። ምንድን ነው? ሜሮን እራሷ ናት ያነቀችው፣ ህፃኑም እንደዚህ በልብላ አስጠንታው ነው ማለት የሕክምና የምርመራ ውጤት እንዳለ ሐኪም የሚሰጠው ማስረጃ እንዳለ ይሄ ሰውዬ ረስቶታል። እውነት እኮ ነው፣ መድፈሩ እውነት ነው፣ ህፃኑን ደፍሮታል። ይሄ ሰው ይህን ህፃን ልጅ አንድ ጊዜ ብቻ አይደለም የደፈረው፣ ምናልባትም የሕክምና ግምት ነው የሚሰጠው። ምክንያቱም ህፃኑ በጣም ተጨንቋል፣ መናገር አይችልም። 3 ጊዜ ወይንም 4 ጊዜ ደፍሮት ሊሆን ይችላል የሚል የሕክምና ባለሙያ ምርመራ ውጤት አለ። ከዚህ በመነሳት ነው መገመት የሚቻለው። እሱ ግን ምን ይላል? በፍጹም እንዳላደረገ ሜሮን ምንድናት አለ? አብዳለች አለ። ይሄንን በተደጋጋሚ እየሄደ በየዘመድ ቤቱ ይናገራል። በየዘመድ ቤቱ እያለቀሰ ይናገራል። እሷ አይምሮዋ ተነክቷል ይላል። እሷ አይምሮዋ እንደዚህ ሆኖ ነው፣ እኔ በፍጹም ይሄን አላደረኩም እያለ በየቦታው እየዞረ ይናገራል። በጣም ብዙ ሰው አመነው። ምክንያቱም እንዲህ አይነት ታሪክ ለእኛ ማህበረሰብ ሁላችንም ስንሰማ አብደሽ ነው ነው የምንለው እንጂ ትክክል ነው እውነት ነው አንልም። አሁን ነው በደንብ አይደል በሚዲያም እየተወራ እየታወቀ የመጣው እንጂ ለእኛ ሀገር አዲስ ነገር ነው። እንዴት አንቺ ይሏት ጀመር ሰዎች። እውነትም አይምሮሽ ተነክቶ ነው እንጂ እንደዚህ አድርጎ ያከበረሽን ሰው፣ እንደዚህ አድርጎ ያገባሽን ሰው፣ እንደዚህ አይነቱን ትሁት ሰው ምን ሆነሽ ነው ይሏታል። በጣም በርካቶች ታማለች፣ አይምሮዋ ተነክቷል ይላሉ። ታዲያ ታማለች፣ አይምሮዋ ተነክቷል የሚሉት ሰዎች ይሰበሰባሉ፣ ስብስብ ይላሉ፣ ዘመድ ጎረቤት ምናምን በእነሱ ጉዳይ። ምክንያቱም ትልቅ መነጋገሪያ አጀንዳ ሆነ። በጣም አዘኑ። ህፃኑ እንግዲህ ወደ ቤት አልመጣም። ቀጥታ ወዴት ነው የሄደው? ወደ ፖሊስ ልዩ ማቆያ ቦታ ተወስዶ ምርመራና ሕክምና እየተደረገለት ነው። አሁን በፍጹም ወደዚህ environment እንዲመጣ አይፈለግም። የፍርድ ሂደቱ አልቆ ይሄ ግለሰብ በህግ ተቀጥቶ ከአካባቢው ዞር እስኪል ድረስ ፖሊስ ጥበቃ ያደርጋል። ይሄ የተለመደ አሰራር ነው። ታዲያ በዚህ ምክንያት ምን ሆነ? ህፃኑ የለም። ሜሮን ስራዋን አቆመች። ጭንቀቱ፣ ልጇ የለም። እንግዲህ በእሷ ህይወት ሁለተኛ ጊዜ ነው እንዲህ አይነት ነገር ሲገጥማት። ሁለተኛው ደግሞ እጅግ በጣም አስከፊ ሆኖ ነው የጎዳት። ያ እንደዛ ሰላማዊ የነበረው ህይወቷ እጅግ በጣም በሚያሳዝን ሁኔታ ወደ ታች ቁልቁለት ወረደ። ሰላሟን አጣች፣ ጭንቀታም ሆነች። እውነትም ቤት ውስጥ የሚያያት ሰው ሜሮን አይምሯ ተነክቷል ወይንም አብዳለች የሚያስብል አይነት ተግባሮችን ያዩባት ጀመር። ይኸው ይላል እሱ እየተደጋገመ እየመጣ በጣም አስቸገራቸው። ሰዎች ይዞ መጥቶ አንዴ ያለቅሳል፣ አንዴ ደግሞ ጮክ ብሎ ይሳደባል። ከቁጥጥር ውጪ ሆነ። ምን እንደሚቀጣ ስለሚያውቅ ነው ይሄ ግለሰብ። ከዚህ በኋላ ነበር እንግዲህ የአካባቢው ሰው መኖር አቃተው። ሜሮንና እናቷ ሁለት ተከፍለዋል። እናቷ አንዴ ልጃቸውን አብዳለች ይላታል፣ አያምኗትም። አንዴ ከእሷ ጋር እሷ አጥፍታለች ይላሉ። በሌላ ጊዜ ደግሞ ቁጭ ብለው ደግሞ ነገሮችን ሲያስተውሉ ደግሞ አይ ልጄ ልክ ናት፣ እነሱ ናቸው ያበዱት ይላሉ። እናት ተጎድተዋል፣ ልጅ የለም። ሜሮን ደግሞ በምናያት ሁኔታ ህይወቷ ምስቅልቅል ባለበት ጊዜ ጎረቤት ያሉበትን ሁኔታ ስለተረዳ ህውከት ይወገድልን ብለው ክስ መሰረቱ። ሌላ ክስ ለፖሊስ ጣቢያ። ከዛ በኋላ ለአካባቢ ፖሊስ ጣቢያ እንዳትደርስ ተባለ ግለሰቡ። አሁን እፎ ያሉ ማለት ነው። አይመጣም፣ አይረብሻቸውም። ቤተሰቡ ምንም እንኳን ወደ ቦታቸው ባይመለሱም ቢያንስ ግን ይሄ በቀን ስንት ጊዜ እየተመላለሰ እየመጣ ሲከራከሩ የነበሩት ክርክር ቀረላቸው። እሱ በጣም ትልቅ እረፍት ሰጣቸው። ከዚህ በኋላ የሚጠበቀው ምንድን ነው? የፖሊስ የመጨረሻ የምርመራ ውጤትና የፍርድ ቤት ሂደት ይሆናል ማለት ነው። ከዚህ በኋላ እንግዲህ ሲጠበቅ የነበረው የፖሊስ የመጨረሻ የምርመራ ሂደት ተጠናቀቀና ለአቃቤ ሕግ ሙሉ ሰነዱ ተደራጅቶ ተሰጠ። አቃቤ ሕግ ደግሞ ምን ያደርጋል? ክስ ይመሰርታል። ክስ ተመሰረተ። የፍርድ ሂደቱን ጠብቆ ግለሰቡ ጥፋተኛ ተባለ። ከዛስ 15 ዓመት ጽኑ እስራት ተፈረደበት። ምክንያቱም በመድፈሩና የመግደል ሙከራ በማድረጉ። ታዲያ ይህ ግለሰብ ግን በሙሉ የፍርድ ሰዓቱ እሱ የበደለ፣ እሱ ያጠፋ፣ እሱ ሕፃን ልጅ ላይ ይሄን ያደረገ፣ የሰራው ነውር even ሊገለው መሞከሩ እንኳን አልጸጸተውም። እሱ የተበደለ ነበር የሚመስለው። ጥንክር ብሎ ራሱን አሳምኖ ውሸትን እውነት ነው ብሎ የሚናገረው ነገር ምንድን ነው? እሷ አይምሯ አይሰራም፣ እሷ ጤነኛ አይደለችም፣ እሷ እብድ ናት እያለ ጮክ እያለ ፍርድ ቤት ውስጥ ሁሉ ይናገር ነበር። ነገር ግን ሊመለስ ሊስተካከል በማይችል ሁኔታ ይሄ ግለሰብ የፈጸመው ወንጀል መካድ በማይችል ሁኔታ ተረጋግጧል። በጣም የሚያስገርመው ነገር ደግሞ ትልቅ ማስረጃ ራሱ ስልክ ላይ የተገኘው የተለያዩ ቪዲዮና ምስሎች እኔ ለመናገር የሚያሳፍሩኝ እጅግ በጣም አስነዋሪ የሆኑ ተግባሮቹን ራሱ በስልኩ ተቀምጦ ተገኝቷል። ይሄ ግለሰብ የእሱ ነውር የሚያልቅ አይደለም። ግን ከሁሉ በላይ የሚያሳዝነው እዚህ ሕፃን ልጅ ላይ እንደ አባት ይጠብቀዋል፣ እንደ አባት ያሳድገዋል። ይሄ ሕፃን ልጅ ማለት ለሱ ልጁ ነው። የአባት ፍቅር የናፈቀው ልጅ ላይ ይሄንን ነገር መፈጸሙ በጣም ብዙ ሰዎችን ልብ ሰብሯል።
የእሱ ልብስ አልተሰበረም። እንደውም እሱ እንደተበደለ ነበረ ሁኔታዎች በሙሉ እሱ ተግባር ላይ የሚያሳዩት ወይንም አክቱ በሙሉ እንደዛ ነበረ። በዚህ ሁሉ የፍርድ ሂደት እንግዲህ ብዙ ሰዎች የሚጠይቁት አንድ ጥያቄ ነበር። ወንድሞቿ ያውቁታል አይደል እንዴ? ይሄንን ተግባሩ ለነሱ በጣም ሩቅ ነበረ። አልሰሙም፣ አላወቁም። ይሄ ሁሉ ነገር ከተጋለጠ በኋላ ግን በዛ አካባቢ ትንሽ ራቅ ራቅ ብለው የነበሩ ሰዎች ዜናው ሲሰማ፣ ወሬው ሰዎች ጋር ሲዳረስ፣ እንዴ እሱ እኮ አዎ በእንደዚህ አይነት ህይወት ውስጥ የሚኖር ሰው ነው፣ ታዲያ ለምን አገባ ሲሉ ስሙን ለመጠበቅ፣ የቤተሰቡን ስም ለመጠበቅ፣ ምናልባትም ከሷ ልጅ ለመውለድ አስቦ ሊሆን ይችላል እንጂ በፍጹም የእሱ ተግባርና የእሱ የፍቅር ህይወት ከሴት ጋር ሳይሆን ከወንድ ጋር ነው ብለው ተናገሩ ማለት ነው። በዚህ ሁሉ ሂደት መሀል ወንድሞቿ የፍርድ ሂደቱን በስልክ ነበር የሚከታተሉት። ምክንያቱም ከሰርግ አሳልፈው ልጆቻቸውንና ወንድሞቿ ሁሉም ሚስቶቻቸውን አገራቸው ይዘው መጥተው ተመልሰው ከሄዱ ገና ቅርብ ጊዜያቸው ነው። ስለዚህ ማንም የማይችለው ነገር ነው። ይሄ ነገር ተፈጠረ ብሎ ተመልሶ ፈጥኖ ለመምጣት አልቻሉም። ግን የደረሰባቸው ሐዘን፣ የደረሰባቸው የልብ ስብራት እንዲህ ነው ብሎ ለመናገር እንኳን የማይቻል ነው። ግለሰቡ ከዚህ በኋላ እዚህ የእስር ሰዓቱን ጠብቆ ሲመለስ እዛ ሀገር እንከሰዋለን የሚል እስከዚችኛዋ ቀን ድረስ አቋም አላቸው። ምክንያቱም የፈለገ ነገር ቢሆን የማይደረግና የማይታሰብ ነገር በህፃን ልጅ ላይ ማድረጉ ነው። በዛ ሀገር ሲሄድ የሚደርስበትን ነገር እነሱ ያውቃሉ። እነሱ ግን ቆርጠውና አልመው ተዘጋጅተው እየጠበቁ ነው። 15 ዓመቷን ከጨረሰ በኋላ እዛም እንዲደርስበት እንደሚችል መገመት ነው። ከዚህ በኋላ እንግዲህ ህፃኑ የፍርድ ሂደቱ ከተጠናቀቀ በኋላ የሕክምና ሂደቱን በሙሉ አጠናቆ ፖሊስ ሲያቆየው ከነበረ ወይንም ከፖሊስ ማቆያ ልዩ ጥበቃ ከሚደረግለት ቦታ ተወስዶ ወደ እናትና ወደ አያቱ ጋር ተመልሷል። በእርግጥ ልጁ አገግሟል። መጀመሪያ ከነበረበት ሁኔታ በጣም ተሽሎታል። ግን በጣም በሚያሳዝን ሁኔታ አሁንም ከራሱ ጋር አብሮት ያለ ፍጹም አዲስ ባህሪን አምጥቷል። በጣም ቁጡ ሆኗል። ከነበረበት ተሽሎታል ቢባልም ግን እሱ ላይ ያልነበሩ አዳዲስ ጸባዮችን እያዩ ተጨንቀዋል። እሷ ስራ ትታለች። በጭንቀት በጣም ተጎድታለች። ፍርዱ ደስ ቢላቸውም እናትየውም ቢሆን የህፃኑ አያት ማለት ነው ውስጣቸው እጅግ በጣም ተረብሿል። ታዲያ ይህ ግለሰብ እንግዲህ የዛን ቀን ለምንድን ነው ይህንን ህፃን ልጅ እዛ መታጠቢያ ክፍል ውስጥ ይህንን ጉዳት ያደረሰበት? እሱ የሞተ መስሎት ነው ጥሎት የሄደው። ለምን ብለን የተመለከትን ቀን ከዚህ በፊት እናቱን እንደሚገል ይነግረዋል፣ አያቱን እንደሚገል ይነግረዋል፣ እሱንም እንደሚገል ይነግረዋል። ሮቤል ለህፃኑ ማለት ነው። ከዛ ውጭ ደግሞ ውጭ የሚኖሩ የሚወዳቸው ያጎቱ ልጆች አሉ፣ የሜሮን ታላቅ ወንድም ልጆች ህፃናት፣ እነሱን ሁሉ ጨርሳቸዋለሁ፣ አንተ ይሄንን ሚስጥር ካወጣ ይለዋል። ህፃኑ ልጅ አመነው። ግን መብቱን የሚያውቅ ልጅ ነው፣ እናገራለሁ ይላል ሁሌ። የዛን ቀን ግን በትክክል በእርግጠኝነት እንደሚናገር ነገረው። ምክንያቱም ልጁ በጣም ሊቆጣጠር የማይችለው ነገር ውስጥ ስለገባ ማለት ነው። ያን ዕለት ደፍሮታል። ከደፈረው በኋላ እናገራለሁ በሩን ክፈትልኝ እያለ ሲታገለው ነው። ህፃኑ ከተናገረ የእሱም ሚስጥር ይወጣል። ሜሮንን ፈርቶ ወይንም ደግሞ የሜሮንን እናት አክብሮ ነው ብለን አናስብም። እሱ የህይወት ዘመን የደበቀው ሚስጥሩ አሁን ሚስት አግብቶ ሸፍኖ ሊያልፈው የፈለገው ህይወቱ ይህ ህፃን ልጅ ሊያወጣበት ነው ብሎ ስላሰበ ምን አደረገ? ህፃኑን ልጅ እዛው አንቆ መረጃ ሊያጠፋ ፈለገ ስለ ራሱ ህይወት። በዚህ ሁኔታ ነበር እንግዲህ ህፃኑ ላይ የመግደል ሙከራውን ያደረገው። ህፃኑ ልጅ ግን ፈጣሪ ረድቶት ተረፈ። ነፍሱ አለች፣ ነገር ግን ወድቆ ነበረ። ራሱን አያቅም፣ አልነቃም። ራሱን ስቶ ነበር የወደቀው። የሞተ ሲመስለው ጥሎት የሄደው ህፃን ሆስፒታል ከገባ በኋላ የተወሰነ ጊዜ ሕክምና ከተደረገለት በኋላ ነፍስ ከዘራ በኋላ እንግዲህ ያለፉትን ጊዜያቶች እንዴት እንደነበሩ በነበረው የማቆያ ሰዓት ሙሉ ሁሉን ነገር ገልጾ አስረዳ ማለት ነው። የዛሬ ባለታሪካችን ሜሮን የገጠማት ነገር እጅግ በጣም አስደንጋጭ ነው። ማናችንም ቢሆን ይሄ ቢገጥመን ልንደነግጥ፣ እሷ የሆነችውን ነገር ሁሉ ልንሆን እንችላለን። ምናልባትም ከእሷ የከፋ በጣም በርካታ ነገር ራሳችን ላይ ልናደርስም እንችላለን። የዛሬ ባለታሪካችን ሜሮንን አይተን እንግዲህ ከጠቀመን ብለን የምናነሳቸው የተለያዩ ሀሳቦች አሉ። ሜሮን ይሄ ነገር ሲገጥማት ተጨንቃለች፣ አዝናለች። እንደ ሰው የሚጠበቅ ነገር ነው። ግን ትልቁን ስህተት የተሳሳተችው መጀመሪያ ይሄንን ነገር ያየች ጊዜ፣ መጀመሪያ ይሄን ነገር የተገነዘበች ጊዜ እንደደነገጠች አብራ መሰንበት አልነበረባትም። ራሷንም ቤተሰቧንም ከአደጋ መጠበቅ የምትችለው ከግለሰቡ ማራቅ፣ በቀላሉ ከሱ መነጠል ነበረባት። እሷ ግን ያደረገችው ነገር ጭራሽ እንደውም እናቷ ቤት መጥቶ እንዲሰነብት ነው ያደረገችው። የምታደርገው ነገር ስለጠፋት ነው። የምትናገረውም ሆነ የምታማክረው ግራ ስለገባት ነው። በደነገጥን ሰዓት፣ በህይወታችን ያላሰብነው ነገር በመጣብን ሰዓት ግን ማድረግ የጠፋን ነገር ካለ፣ መፍትሄ ካጣን ማድረግ ያለብን ለምንወደው፣ ለምንቀርበው፣ ለምናምነው ሰው ሳይሆን መፍትሄ ሊሰጠን ይችላል ብለን ለምናውቀው፣ እውቀት ላለው፣ ልምድ ላለው ሰው ነው ሄደን ማካፈል ያለብን። ሜሮን ለማን ያካፈለችው? እንደ እህቷ ለምትወዳት ለቤት ሰራተኛቸው ነው። ጥሩ ነው፣ ለምንወደው ሰው ጭንቀታችንን እናካፍላለን። መውደድና እውቀት ግን በጣም የተለያየ ነገር ነው። ወደደቻት ማለት እውቀት አላት ማለት አይደለም። እውቀት ያለው እውቀት ያለው ሰው ጋር ስለሆነ መፍትሄ የምናገኘው እውቀት ያለው ሰው ጋር ነው። ልብ ማለት መቻል አለብን። በርካታ ሰዎች እንግዲህ ሜሮን እናቷን ጨምሮ ተጠራጥረዋት ነበር። አይምሮዋ ተነክቷል ወይ? ይሄ ብዙ ሰዎች የሚደርስብን ነገር ነው። አይምሮዋ ተነክቷል፣ እሷ እኮ አብዳለች። ምን የተጎዳነውን ነገር ስንናገር፣ ጉዳታችን ሀዘናችንን ስንናገር ወይንም የከፋንን ነገር ስንናገር አረ ሊሆን አይችልም፣ እንደዚህማ ሊፈጠር አይችልም፣ አብደሻል እንዴ አንቺ፣ አብደሃል እንዴ አንተ እንባላለን አይደል? ሚሰማን ሰው እናጣለን። የእውነት የዛን ጊዜ በጣም ብዙ የአይምሮ ጭንቀት depression ውስጥ ይከተናል። የአይምሮ የአስተሳሰብ ቀውስ ውስጥ ይከተናል። ልብ ማለት መቻል አለብን። መፍትሄ የማናገኝበት ቦታ ችግራችንን ባናወራ ጥሩ ነው። ችግራችንን ግን አናወራም ማለት አይደለም፣ ወይንም ያስጨነቀንን ነገር አናካፍልም ማለት አይደለም። እመኑኝ እያልን ማውራት ግን የአይምሮ ቀውስ ያስከትልብናል እንጂ ሰዎች እንዲያምኑን አያደርግም። ሰዎች እንዲያምኑን የማያደርግበት ምክንያት ለምንድን ነው? የሚያምነን ሰው ሲጀመር ወይ አላምንህም ወይንም አላምንሽም አይለንም። የሚያምነን ሰው፣ የሚያቀን ሰው የምትናገረው ነገር ምንድን ነው? የእውነት ተጎድታ ነው? የእውነት አዝና ነው? ምንድን ነው እያለች ያለችው ብሎ ጆሮ የሚሰጠን ሰው ሲጀመር ክርክር ውስጥ አይገባም። ምንድን ነው የሚያደርገው? ያዳምጠናል። ከተሳሳትን ያርመናል፣ ካልተሳሳትን ደግሞ ይደግፈናል። ከዛ ውስጥ እንድንወጣ ያደርገናል። ለዚህ ነው ጉዳት ሲደርስብን፣ ጭንቀት ሲደርስብን ይሄ ወደድኩሽ ወደድኩ፣ ቀረብኩሽ ቀረብኩ ተባብለን አይደለም ችግራችንን የምናዋራው ወይንም የምናወራው፣ የምናወያየው፣ ሀሳባችንን የምናጋራው። ምንድነው የምናደርገው? ለሚያውቅ ሰው ነው። ከዛ ቀጥሎስ እነ ከሌ አመኑ አላመኑ፣ ጎረቤቱ፣ ዘመዱ፣ ይሄ ሁሉ ሰው ተሰብስቦ ሜሮን አብዳለች ያለው በእውነት ለሁላችንም ትልቅ ትምህርት ሊሆን ይገባል። በሜሮን ቦታ ደግሞ ያለን ሰዎች ሁሉንም ሰዎች ጠቅልለን መርሳትና ሕግና ትክክለኛውን ነገር መከተል ነው ያለብን። ረብሻው በጣም ያሳብዳል፣ በጣም አይምሮን ያቃውሳል፣ ህይወትን ያዛባል። እቺ ልጅ እኮ እዚህ ሁሉ ትርምስ ውስጥ ገብታ ነው ስራዋን አቁማ ቤት ውስጥ ተቀምጣ እንደዛ አይነት ጭንቀት ውስጥ፣ እንደዛ አይነት ልትቋቋመው የማትችለው ስሜት ውስጥ የገባችበት ምክንያት በዙሪያዋ የነበሩት ሰዎች በተደጋጋሚ የሚያነሱት ሀሳብ እውነትም ማበዷን እስከምትጠራጠር ድረስ ያደረጉት ነገር ነው እና በሁለቱም ወገን ትምህርት መውሰድ መቻል አለብን። ሰው እንዳመመው፣ እንደተበደለ፣ እንደከፋው ሲያናግረን እውነት መሰለንም አልመሰለንም ቁጭ ብሎ ማዳመጥ ግን መልካም ነው። ከሰውኛም የሚጠበቅ ተግባር ነው። በሁለተኛ ጎን ደግሞ ወይንም በሌላ side ደግሞ ስንመለከተው እሷ ውሸቷን ነው፣ እሱ ውሸቱ ነው፣ ኧረ ምንም አልደረሰበትም፣ ኧረ ምንም አልተደረገም ምናምን ለሚለን ሰው ተጎዳሁኝ ብለን መንገር የለብንም። ከጎዳን ከበደለን ሰው በላይ የሚያቆስለን የእነዚህ ሰዎች ንግግር ስለሆነ እንዳልተቀበሉን ከተረዳን በኋላ ተቀባይነት በሌለን ህመማችን በማይሰማበት ቦታ ላይ እንዳንሰነብት ትተናቸው ወደ ማድረግ ወዳለብን ቦታ ነው መሄድ ያለብን እንጂ ከነሱ ጋር ቡና መጠጫ ነው የሚያደርጉ። ከዛ የተረፈ ነገር የለውም። ቡና መጠጫ ከሌ ልጅ እንዲህ ብሎ ከሌ ልጅ እንደዚህ አድርጎ እያሉ ጊዜ መደበሪያ ስለሚያደርጉን ልብ ማለት መቻል አለብን። የዛሬ ባለ ታሪካችን ሜሮንን ተመልክተን ሌላ የምናነሳው ሀሳብ ምንድን ነው? ሜሮን በጣም ተጨንቃ ነበር፣ በጣም ተከፍታ ነበር፣ የምታረገው ነገር አጥታ ነበር። እንደው እሷ መጀመሪያ ላይ ይሄ ያየችውን ነገር፣ በስልኩ ላይ የተመለከተችውን ነገር ተረድታ እርምጃ ወስዳ ቢሆን ኖሮ ልጇን ታድን ነበር ያሉ በጣም ብዙ ሰዎች አሉ አይደል? ምክንያቱም ልጇን ከመድፈሩ በፊት እሷ ስልኩን አይታ ነበር። ግራ ስለተጋባችና የምታረገው ነገር ስለጠፋት ነው ወደዚህ ውስጥ የመጣችው። ምንድን ነው ግራ ያጋባሽ? ለምንድን ነው መወሰን ያቃተሽ? ቤት ሳይመጣ እዛው ማስቀረት አትችይም ነበር ወይ ስትባል ግን ሜሮን ያለችው ነገር አለ። አይምሮዬ ተጨነቀ አለች። ምንድን ነው ያስጨነቃት ነገር? እሷ በተደጋጋሚ የምትናገረው ሰርግ መደገሱ፣ እንደገና ደግሞ ሁለተኛ ጊዜ መሆኑ፣ ከዚህ በፊትም ወልዳ ስላልተሳካላት፣ ከዚህ በፊት የልጇ አባት የሰጣት መልስ፣ እንደገና ደግሞ በጣም አፍራለች። ውሸት ነው ይሄኛው ልጅ እሷ ያለችው ልጅ አይደለም የልጁ አባት እየተባለ ሲወራ ነበረ። ስለዚህ አሁን የካሳ ጊዜ ነው ብላ አስባ ነበረ። አሁን የተካሰችበት ሰርግ ነው፣ የተካሰችበት ሰው ነው። ከዚህ በፊት የነበረው ስሟን አድሻለሁ ብላ ያሰበችበት የሰርግ ፕሮግራም ከተደረገ በኋላ እንደገና በሰርጉ በጥቂት ቀናቶች ውስጥ እናቷ ቤት ከመምጣቱ በፊት ያየችውን ፎቶዎች፣ ቪዲዮዎች እጅግ በጣም አስነዋሪ፣ እንኳንስ አይደለም አብራ ከሱ ጋር ከዛ በኋላ ልትውልና ልታድር ይቅርና በአጠገቡ ማለፍ የሌለባትን ነገር፣ ለዛ የሚያደርሳትን ነገር ተመልክታ ግን ዝም ብላ ነው የተቀመጠችው። ለምን? የሰው ወሬ ፈርታ፣ ራሷ ከሚሰማት ስሜት እና ከራሷ ሕይወት የበለጠ በዛች ሰዓት ቆርጣ መውጣት ሲኖርባት የፈራችው የሰፈሯ፣ የአካባቢዋ፣ ዘመዶቿ፣ ጓደኞቿ፣ ወንድሞቿ፣ ጓደኞች ምናምን ሁሉ የሚናገሩትን ነገር አፈረች። እሷ ወድቃ ቤተሰቦቿን በሙሉ ይዛ የወደቀች መሰላት። ይህ አስተሳሰብ ከየት መጣ? የማህበረሰባችን አስተሳሰብ ነው። ግን እኛ እዚህ ጋር የምንማረው፣ ከዚህ ታሪክ ውስጥ የምንመለከተው ነገር ኪሳራን መቁረጥ የሚባል ነገር አለ። ኪሳራ በቃ ከሰረች። የከሰረች የቱ ጋር ነው? ግለሰቡ ይሄንን ነገር እንዳደረገ ማንነቱን፣ ግንኙነቱ እሱ ከሴት ጋር መሆን ሲገባው የፍቅር ግንኙነቱ ከወንድ ጋር መሆኑን የተረዳች ቀን ኪሳራውን እዛ ጋር ማቆም ትችል ነበረ። እሷ ግን ምን አረገች? የኪሳራ ዘመኗን አራዘመችና የራሷን ኪሳራ እንደገና ህፃኑ ልጅ ላይ ጥቃት እንዲደረስበት አደረገች። ለዚህ ነው በህይወታችን ያላሰብነው ነገር ሲገጥመን፣ ሆነልን፣ ተሳካልን፣ ያዝነው፣ ጨበጥነው ያልነው ነገር ከእጃችን ሲወጣ በቃ ያ ነገር ደግሞ አልፈጠረን፣ ኩላሊታችንን ይዞ አይሄድ፣ ጨጓራችንን ይዞ አይሄድ፣ ልባችንን አያስቆመው። ከሄደ ሄደ ነው ብሎ እንደማመን ከዛ ነገር ጋር አብረን በጣም እንፋለማለን። ያ ነገር ለምን አልሆነም ብለን ከፍና ዝቅ እንላለን። ይሄ ስራም ሊሆን ይችላል። ከሆነ ቦታ ጋር ሰው ስራ ሲቀንስ በቃ ወደ ላይ ወደታች ብሎ ያንን ህይወቱን እስከሚያጣ ድረስ፣ አይምሮውን እስከሚስት ድረስ ብዙ ነገር ውስጥ ይገባል። ብዙ ፈተና አለበት የሰው ልጅ። ግን ምንድን ነው፣ ከሁሉ እኛ እንበልጣለን። ኪሳራችንን መቁረጥ የምንችለው ኪሳራችንን ስንቀበል ነው። ከሰረች ሜሮን መቀበል ነበረባት። ልክ እንደሷ በግል ህይወታችን ላይ ተመሳሳይም ሆነ በሌላ መልኩ ኪሳራ ደርሶብን የሚያውቅ ከሆነ፣ አሁንም ኪሳራ ላይ ያለን ከሆንን ከዛ ነገር ውስጥ ራሳችንን ማዳን የመጀመሪያው ትልቅ የብልጥ ስራ ነው። በቃ ቆረጥ ነው። ከዚህ በኋላ ወደኛ አይመጣም ማለት ነው። ማገገም ይባላል። ሁሌ የእንደገና ህይወት አለ። ስራም ላይ የእንደገና ስራ አለ። ትዳር ነው የእንደገና ትዳር አለ። እጮኝነት ነው የእንደገና አለ። ይሄኛው chapter ተዘጋ፣ በቃ እሱን ቅድድድ አድርገን ጥለን ወደ አዲስ ነገር መግባት እንችላለን። ስራ እኛ ጤና፣ የፍቅር ህይወት እኛ ጤና፣ የትዳር ህይወት እኛ ጤና፣ ልጅ መውለድ እኛ ጤና፣ ሁሉ ነገር ጤና ስንሆን በጊዜና በሰዓቱ ይደርሳል። ባይሆንስ ደግሞ፣ የፈለግነው ነገር ባይሳካስ ደግሞ ሁሉ ነገር ሞልቶለት ነው እንዴ ሰው የሚኖረው? የምንኖረው እንደ ፈጣሪ ፈቃድ ስለሆነ ፈጣሪያችን የፈቀደውን ነገር ለእኛ ይሰጠናል ብለን ሁል ጊዜ መጽናናትን ተመኝተን መቀጠል ነው። በተቃራኒው መንገድ ከሄድን ግን፣ በተቃራኒው የምንሟገት፣ እኚህ እኚህ እያልን ጊዜያችንን የምናጠፋ፣ ፈጣሪያችንን የምናማርር፣ የሰው ወሬ ወይኔ እከሌ እንዲህ አለችኝ፣ ወይኔ እከሌ እንዲህ አለችኝ ብለን ግን እራሳችንን መልሰን ለውስጣችን የተጎዳንበትን ነገር እየነገርነው አይምሯችንን የምናሳምም ከሆነ ያለ እድሜያችን ህመም ውስጥ እንገባለን። ያለ እድሜያችን ወደ ሞት ራሳችንን አሳልፈን እንሰጣለን። ያለ እድሜያችን እናረጃለን። ያለ እድሜያችን ፊታችን ሁላ ይቀየራል። ይሄ ሁሉ ለሰው ወሬ ተብሎ አይደረግም። ወሬ ካስቸገረን ደግሞ ያለንበትን ሰፈር፣ አካባቢ ምናምን ሁሉ ነገር ጥቅልልል አድርገን ወጥተን እንደገና ህይወታችንና ራሳችንን ነገ እንደ አዲስ መስራት ይቻላል። ይህንን በማመን ከፈጣሪያችን ጋር ወደፊት መራመድ ነው። አዎ ሁላችንም ከፈተና ሰውረኝ እንላለን። ፈተና ከመጣ ግን መጋፈጥ ነው እንጂ ራስን ማስጨነቅ አይገባም። ሁላችንም እንደተመለከትነው እንግዲህ ሜሮንና መላው ቤተሰቧ ተዋሽተዋል። ተዋሽተዋል ስንል ደግሞ እጅግ በጣም አሳፋሪ በሆነ መንገድ የህይወታቸውን አቅጣጫ በጣም በሚቀይረው ሁኔታ ነው የዋሻቸው። እንደነዚህ አይነት ውሸታም ሰዎች ህይወታችን ላይ እንዳይገቡ ልናይ ከፈለግን፣ ልናስተውል ከፈለግን የተለያዩ ምልክቶች አሉ። ውሸት የዋሸን ሰው የፈለገ የመዋሸት ችሎታ ቢኖረው፣ የፈለገ አይነት በቃ እንደው በጣም ጎበዝ ውሸታም ነው፣ ዋንጫ ተሸላሚ ነው በውሸት እንኳን ቢባል ፍጹም ሊክድ የማይችለው ነገር ሁላችንም ከፈጣሪ የተሰጠን ስጦታችንን ላያታልለው አይችልም። ልብ ስለማንል ነው እንጂ ሰው ሲዋሸን በጣም ውሸት እንደሆነና እውነት እንደሆነ ውስጣችን ያውቃል። ውስጣችንን ስለማናዳምጥ ነው። የፈለገ ዋንጫ ተሸላሚ የሆነ ውሸታም እንኳን ቢኖር ማለት ነው፣ በውሸት ዋንጫ የወሰደ ቢሆን እንኳን ሊያታልለንና ሊዋሸን አይችልም። ምክንያቱም እውነትና ውሸት መሆኑን ውስጣችን ያውቃል።
እኛ ግን ሲምል ምን ሲል ራሳችንን እንክድና ውስጣችንን እንጫንና ከዛ ምን እናደርጋለን? ያ ሰው ስለማለ ስለተገዘተ እናምነዋለን። ይሄ በጣም ትልቅ ነገሩ ምንድን ነው? ውስጣችንን ማመን ነው። ራሳችንን ውሸት ነው ውሸት አይደለም ብለን በተጠራጠርንበት ሰዓት ከውስጣችን የሚወጣውን ስሜት በደንብ መከተል መቻል አለብን። ትክክለኛ የተፈጥሮ ስሜት እሱ ነው። ሌላው የሚዋሹ ሰዎች ምን ያደርጋሉ? እውነት እያወሩ እንደዚህ ቀጥ ብለው ይመጡ ይመጡና ልክ ውሸቷ ጋር ሲደርስ tone ኣቸው ይቀየራል፣ ድምጻቸው ይቀየራል። ውሸታም ሰው ሁል ጊዜ ያችን ነገር ጋር ሲደርስ ውሸቷን ማውራት ሲጀምር tone ኡ ይቀየራል። ወይ በጣም ከፍ ይላል፣ ወይ ዝቅ ይላል። ወይ በጣም normal ሲያወራ የነበረ ሰው ምን ይሆናል? ስሜቱ በጣም down ሆኖ ማውራት ይጀምራል። አለበለዚያ ደግሞ በጣም ከፍ አድርጎ እየተቆጣ ያወራል። ይለያያል፣ እንደየውሸታም አይነቱ ይለያያል። ነገር ግን ምንድነው እኛ ዝም ብለን ነው የምናየው። ዝም ብለን ስናይ እናስተውላለን። እኔና እናንተ አብረን ቁጭ ብለን የሆነ ነገር የምናወራ ከሆነ ድንገት የሚያስቆጣ ነገር ምን አለ? ወይንም ደግሞ ድንገት ዝቅ የሚያስደርግ ነገር ምን አለ? ድንገት የሚያስቅ ወይ ድንገት የሚያስለቅስ ነገር የለም። ሁላችንም ቁጭ ብለን ስናወራ የምናስተውለው ነገር ሰላማዊ የሆነ ነገር ነው። በሚያስቅ ነገር እንስቃለን። ውሸታም ሰው ግን ውሸቱን ሲጀምራት ወይ በጣም ይስቃል፣ ወይ በጣም ይጮሃል፣ ወይ ይቆጣል። ውሸት በጣም ትልቅ ምልክቷ እሷ ነች። ይሄ ደግሞ ትልልቅ ውሸቶች ናቸው። ሁላችንም እኮ ለምሳሌ ፒያሳ ጋር ሆነን መገናኛ ደርሻለሁ እንላለን አይደል? Normal ነገር ነው። ሰው እንዳይቆጣን ሰው ቀጥረን ካረፈደብን ወይ ቦሌ ጋር ሆነን ገና እንትን ጋር ነኝ ያለሁት እንላለን። እንደነዚህ አይነት ነገሮች አሉ። ግን እንደዚህ አይነት በህይወት ላይ ትልቅ ለውጥ የሚያመጣ የሚዋሽ ውሸት ግን ምንድን ነው? ሁላችንም በማስተዋል የምናስቀረው ነው። በዕለት ተዕለት ተግባራችን ሰዎች እንዳይናደዱብን ሰዎችን ለማስደሰት ምናምን ጣል የምናረጋት አይነት ውሸት ሳይሆን ይሄኛው አይነት ውሸት ምልክት አለው። በርካታ ምልክቶች ነው ያሉት። ሌላኛውስ ምልክት ምንድን ነው ያለን እንደሆነ አንድ አርዕስት ስለዋሹበት ጉዳይ ሲያስረዱን ይምላሉ። እኛ እኮ ምንም አላልናቸውም፣ ዝም ብለን እየሰማናቸው ነው። ስለዋሹበት ጉዳይ በዚህ ገብቶ በዚህ ወጥቶ እንዲህ ሆኖ እንዲህ ሆኖ እያሉ ጆሯችንን እስከሚግል ድረስ እያጋነኑ ያንን ነገር ጊዜ ወስደው ሳይጠየቁ ያወራሉ። ውስጣቸው ነው የሚጮኸው። ውሸታም ስለሆኑ ውስጣቸው ይጮሃል። ያቺ የሚያወሯት ወሬ በጣም የማይገባና ብዙ ነው የሚሆንብን። ስለዚህ ልብ ማለት መቻል አለብን። ሳንጠይቃቸው ይምላሉ። ሳንጠይቃቸው ምስክር ያመጣሉ። ሳንጠይቃቸው ማስረጃ ያመጣሉ። ለምን? ስለዋሹ። አላምንህም አላምንሽም ሳንላቸው ብንላቸው እንኳን ካመንሽ እመኚ ካላመንሽ አትመኚ ይላል አይደል? ሁላችንም አንሟገትም። ስለዋሹ ምን ያደርጋሉ? እንድናምናቸው አድርገው ይሟገቱናል። እንድናምናቸው አድርገው ያስረዱናል። ሰዓታት ወስደው ብዙ ነገር ያወራሉ። የዛን ጊዜ ሰው እንደዋሸን ልብ ማለት መቻል አለብን። ውሸታም ሰዎች በጣም ሲፈሩ ራሳቸውን ደግሞ አልታመንም ብለው ሲያስቡ ሌላ የሚያደርጉት ነገር ምንድን ነው? የውሸት ነገር፣ የውሸት ታሪክ፣ ያንን የዋሹትን ውሸት የሚያጠነክርላቸው ታሪክ ይዘው ይቀመጣሉ። በዛ ሰዓት ላይ የፈጠሩት የውሸት ታሪክ እንግዲህ በውሸት ላይ ውሸት ማለት ነው። ዋናውን ውሸት እንዲያጠነክርላቸው ረዳት የሆኑ ውሸቶች ይቀጥራሉ ወይንም ያመጣሉ፣ ይፈጥራሉ። እነዛን ታሪኮች ይረሷቸዋል፣ ውሸት ናቸው። በሆነ ቀን እኛ እኮ እውነት ነው ብለን ተቀብለናል አይደል? በሆነ ቀን ቆይተን ስለዛ ነገር ስናነሳ ውሸት አይደገምም አይደል? ውሸት ይጠፋበታል የዋሸ ሰው፣ ወይንም ደግሞ ውሸት ይረሳል። ምን ያደርጋል ያ ሰው? ያንን ነገር የጠየቅነውን ነገር ትክክለኛውን ታሪክ እኛ የምናውቀውን ታሪክ አይነግረንም። ስናፋጥጠው ሲቆጣል ወይንም ትቆጣለች፣ ይጮሃሉ። እንዴት እንዴት አልታመንም እንዴ ነው እያሉ እምቧ ከረየው ይላሉ። ልብ ማለት መቻል አለብን። በዕለት ተዕለት ህይወታችን በዕለት ተዕለት routine ምክንያት ተወጥረን እንደነዚህ አይነት ነገሮችን አለማስተዋል የሚያስከፍለን ዋጋ ከፍተኛ ስለሆነ ልብ ማለት መቻል አለብን ማለት ነው። ከዛ ውጭ ደግሞ ከውሸታም ሰዎች ጋር ቁጭ ብለን ስናወራ ለምሳሌ በተለይ አንዳንዴ መዋሸት ወይንም ደግሞ ዋሽተኸኛል፣ ዋሽተሽኛል መነጋገር አለብን ብለን እንጠራቸዋለን አይደል? ወይ ቤታቸው እንሄዳለን፣ ወይ ቤታችን ይመጣሉ፣ ወይ ደግሞ አንድ ላይ ከሆነ የምንኖረው የምንኖርበት ቦታ ይመጣሉ። ልክ እንደተቀመጡ ምንም ከወሬው ጋር የማይገናኝ ነገር፣ ወይኔ ቤቱ ዛሬ እንዴት አምሯል ሊሆን ይችላል። Wow ዛሬ በጣም ቆንጆ ሆነሻል፣ ዛሬ ቆንጆ ሆነሃል፣ ዘንጠሃል። ውሸት፣ ከነገሩ ጋር ምንም የማይገናኝ ነገር። እኛ እኮ ደብሮን እኮ በቃ ነገሩን እውነቱን ለማውጣት ልንነጋገር ነው አይደል? እነሱ ግን ወይ ምግብ ከቀረበ ስለ ምግቡ ምንም ከዛ ነገር ጋር የማይያያዝ ነገር፣ ለምን ውሸቱ ወይንም ውሸቷ እንደገባን ስለሚያውቁ ወደ አርስቱ አይሄድም። ከዛስ ወሬ እየተወራ ወይንም ደግሞ ውሸቱ ላይ discussion ላይ እያለን ስለዛ ነገር በደንብ እየተወያየን እያለ ምንም የማይገናኝ ሌላ አርዕስት ያነሱና ይሄ ሻይ በጣም ይጣፍጣል፣ በምንድን ነው የተሰራው፣ ማን ያፈላው፣ በቃ ሌላ መዓት አይነት ወሬ ማውራት ይጀምራሉ። እንደነዚህ አይነት ሰዎችን ምንድነው ማድረግ ያለብን? ማቆም የለብንም። ንግግሩ አስፈላጊ ከሆነና እውነቱን መነጋገሩ ይጠቅማል ብለን እስከምናስበው ሰዓት ድረስ መነጋገር አለብን። ከዛ በኋላ ግን መርሳት የሌለብን ነገር አለ። እዚህ ድረስ ተጋፍቶ መዋሸት የቻለ ወይንም የቻለች ሰው ውሸቱን ለመደበቅ የትኛውንም አይነት እርምጃ እንደሚሄድ ነው። ምን አይነት እርምጃ? እንደ ዛሬ ባለ ታሪካችን ውሸቱ እውነቱ ወይንም ደግሞ የራሱ የታሪኩ ለራሱ የሚፈጽመው መጥፎና አጸያፊ ወንጀል ተግባሩ እንዳይታወቅበት እስከ መግደል፣ የሰው ሕይወት እስከ ማጥፋት ድረስ ስለሚሄዱ ከማን አይነት ወይንም ደግሞ ከምን አይነት ውሸታም ጋር ቁጭ ብለን እንደምናወራ ልብ ማለት መቻል አለብን። ሰው አንድ ጊዜ ከዋሸን፣ መጥፎ ነገር የሚያደርግ ከሆነ ይቅርታ መባባል መልካም ሆኖ ሳለ ራሳችንን መጠበቅ ግን የብልጥ ስራ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።